የጌቶች ጌታ ነው። ኢየሱስ መመለክ የሚያንስበት አምላክ ነው። እግዚአብሔር ድንቅና ተአምር የሚሰራ አምላክ ነው። እኔን ከዛ ያመጣኝ ጌታ ስሙ ይባረክ። ጌታ ትልቅ ነው። እኛ ትልቅ ቤት ስናይ ኦ ይሄ ትልቅ ህንፃ ነው እንላለን። መጠሪያ ሁሉ ያንስበታል። ከትልቅም ትልቅ ነው። እግዚአብሔር በድንቅ አመጣኝ። ከመጣው በኋላ ከመምጣቴ በፊት የመናፍስቱ አሰራር ጋር ተጣላንና በመስዋዕትነት፣ የኔ ምስክርነት በጣም ረጅም ስለሆነ አንድ ሰዓት አይበቃም። እግዚአብሔር ደግሞ ዝናቡን በጣም ያበዛውና አንድ ሰዓት ከሩብ ይሆናል። እግዚአብሔር ስሙ ይባረክ። እና ጌታ ስራ የሚሰራው በታማኞች፣ በትልልቆች፣ የሚያውቃቸው፣ በቃ እኛ እንታወቃለን ብሎ ሳይል እንደኔ አይነት በደካማው በወደቀው ገንዳ ውስጥ በተጣለ ቆሻሻ ነው። እግዚአብሔር ከቆሻሻ ውስጥ ያወጣኝ ሰው ነኝ። ስሙ ይባረክ። አሁን ከመናፍስቱ አሰራር ጋር ተጣላንና ግብር ሳልከፍል ሲቀር ግብሩ ደግሞ ሌላ ጊዜ ከሚሰጠው ለየት ያለ ስለሆነ ያንን ማድረግ ስለማልችል ተጣላንና ትከፍላለሽ፣ ይሄ ነው መስዋዕት ታደርጋለሽ። አይ ይሄ አቅም በላይ ነው አይችልም፣ ይሄ ካልቻልሽ ትሞታለሽ አለች። እጅ ሽባ፣ እግር ሽባ፣ ሆድ በሽተኛ፣ ባልሽ ይሞታል፣ ልጆችሽ ይሞታሉ አለ። ይሄ ለምን ይሆናል ብዬ አሰብኩና ፈቃደኛ ሆንኩ ያንን የታዘዝኩትን የሰው ደም መስዋዕት ለማቅረብ። ግን ሳስበው ከአቅሜ በላይ ሆነና አንድ ነገር ወደ ውስጤ መጣ። ቁርአን በጣም ነው የቀራሁት። ቁርአን ላይ ምን ይላል? አላህ ሸሪክ የለውም ይላል። አንድ ነው አላህ ይላል በቁርአናችን ላይ በፊት እኔ በሚቀራበት ላይ፣ እና አላህ አይወልድም አይወለድም ይላል። እቺ ታዲያ ሴትዮ የአላህ ምንድን ነው እኔን መግደል ስልጣን ማን ሰጣት? ሽባ ማድረግ ማን ስልጣን ሰጣት? ሀብት ማጥፋት ማን ሰጣት? እሱ ካልወለደ የአክስት ልጅ ናት ወይስ የአጎት ልጅ ናት ብዬ ጠየቅኩ። ይሄ የጠየቅሽ እንደሆነ ጉድ ይፈላብሻል፣ ዝም በይ አለ። አይ የምታመጪ አውጪ እንግዲህ አላውቅሽም አልኩና ወደ ቤት ሄዳ አሁን ኮስ ሳደርግ ብዙ ነገር ነው ማድረግ ceremony አለ። የጥጋቤ ብዛት ጀበና ላይ ወርቅ ነበረ ማስሮ፣ bracelet ወርቅ አስሬ ነበረ ለሸክላ። እኛ ደግሞ አሁን ወርቅ አያስፈልገንም። የንጉስ ልጆች ራሳችን ወርቅ ነን። ስሙ ይባረክ። ለምን አንደኛ አባታችን ንጉስ ነዋ እግዚአብሔር። የዚህ ምድር ወርቁም ብሩም የማን ነው? የእሱ። እኛ ደግሞ የእሱ ልጆች ከወርቅ በላይ ነን። ጌታ ስሙ ይባረክ። ይሄ ሳረግ ላፈላ ሻይ ቡና ጀመርኩና ስል በማግስት ስልክ ደወሉና ራውዳ አሉኝ። አቤት። እኛ ፈራ ላንቺ መናገር፣ በመንገድ ላይ ያለ መኪና ንብረትሽ ሽፍታ ዘረፈ አሉ። አሃ መጀመሪያ ስራ ተጀመረ። አጋንንት ጨካኝ ነው። ንብረትም ያጠፋል፣ ሰውም ያጠፋል፣ ብዙ ነገር ያደርጋል። አምላካችን ግን ይሞላልናል፣ ይሰጠናል፣ ያድነናል። እሱ ሩሩህ ነው። አሁን ስል ነው አዎ እቺ ሴትዮ ነው ይሄ ያደርጋል አልክኝና በሉ ይሄ ጀምሮ ዛሬ በኋላ ጀበናም ቡና ላፈላም አልኩና ጀበና ያዝኩና ሰበረ። ሲኒ ያዝኩና ረገጥኩና ደፋው እና ተነሳው። አረ መሞትሽ ነው፣ አረ እባክሽ እባክሽ አሉ። ለመኑ ቤተሰብ፣ የሚመጣው ጉዳይ አለ ብዬ ተውኩ። እንደተባለም አይቀረም። እግሬ ማሳከክ ጀመረ። ጀበና ሲኒ የሰበር እጄ ማሳከክ ጀመረ። 2 ቀን 3 ቀን እያለ ሲደነዝዝ ሲደነዝዝ ይሄ እጄ መጣና እንደዚህ ሽባ ሆነ። እግሬ ደግሞ ሽባ ሆነ። ሆዴ ደግሞ ትልቅ ሆነ፣ እንደ እርጉዝ ሴት፣ ወይ አይወልድም ወይ አይወጣ፣ ምን እንደሆነ አይታወቅም። ብቻ መሸከም። አሁን በየቦታ መሄድ ነው። ጸበል ቦታ ወሰዱኝ ትድናለች ብሎ። አሁን ፈራው እና ቤተሰቦች እንደ እሷ ሙስሊም ነው እንዴት ጠበል ይወስዳል ስል አላህ ለመዳን ስል የአህያ ሽንት ጠጣ ይላል ቁርአን ላይ አለ። ይሄንን ሲያሳዩ ተፈቀደና ወሰዱኝ። ሄድኩኝ ጸበል። ቄሱ ምንም አያመጡ ነገር፣ እኔን ሶስት ሰባት ይላሉ። ሽምብራ ደረቅ ያበሉኛል፣ እነሱ ስጋ ይበላሉ። ወክሙ ዘክሙ ይሉኛል፣ በቀዝቃዛ ውሃ ይነክሩኛል። መዳን የለም። መዳን በክርስቶስ ተገኘ። እግዚአብሔር ስሙ ይባረክ። መዳን በክርስቶስ ነው። አሁን የወጣ በኋላ መጣንና ልጄ ያገባለች 15 ቀን ሲቀር 6 ዓመት ሙሉ በሽተኛ ነው። ያስታውካል። ላይ ላይ ሽንት ላይ ላይ ነው። ካካም መጣ። በቃ የሚወስደኝ ሰው ሳጣ ሲጨምቅ መልቀቅ ነው። በኋላ ይደርቃል። ሰውነት ላይ ዝንብ ያርፋል፣ ይሸታል። በቃ ሰው ሁሉ ጠላ፣ እኔ ሁሉ ጠላ። 6 ዓመት ሙሉ ባለቤቴም ዛሬ ይመጣል ያያል፣ እንደ ይሄ ሴትዮ ዛሬም አልሞተም ይላል። እግዚአብሔር ግን የሞቱትን የሚያስነሳ ነው። ሞትን ብሎ የወደቁትን የሚምር አምላክ ነው። አንጽቶ አጥቦ እንደዚህ በጉባኤ መሃል አክብሮ የሚያቆም አምላክ ነው። ጌታ ስሙ ይባረክ። ለዚህ ጌታ መሞት ያንሳል። መሞት መሞት 10 እጥፍ ጊዜ ብንሰደድም ብንራብም ብንቸገርም ለዚህ አምላክ እኔ 10 ጊዜ ቢገሉኝ ለጌታዬ ደስ ለምን ያንን ክብር አገኘው ይሆን? አላገኘውማ። ምን ያህል ሰው ብሆን ነው? ምን ያህል ብወደድ ነው? ምን ያህል ብመረጥ ነው? የኔ ስደት ለእኔ ክብር ሆነልኝ። የኔ መራብ ለእኔ ክብር ሆነልኝ። እግዚአብሔር ስሙ ይባረክ። ከዛ በኋላ ሰርግ ሲሆን 15 ቀን ሲቀር ውጭ ወሰዱና ቤት አጠገብ አስቀመጡ። ቤት ዳስ ተሰራና በቃ ሴትዮ ሰርግ ቤት ከመጣ እናፍራለን፣ ይሄ ትቀመጥ ብሎ ደበቁኝ። አደረ። ጠዋት ልጄ መጣ፣ ሙሽራ ልጄ መጣችና ኡማ አንቺ ጉልበት ሳልስም እኔ አይሄድም አለች። ወዴት ነው የኔ ጉልበት ያለ? ጉልበት በሽተኛ ነው። አቦለ በይ ዝም ብለና አግባ አልኳት ስል እኔ አያገባም ጉልበት ይሳልስ ምንም ቢሆን እኮ እናት ነው አለች። እናትማ ነው ግን ሽባ ነው፣ መዳን አይቻልም። ድንገት አንድ አመት ቢኖር በህይወት አንቺ ወለድክ በኋላ የአንቺን ልጅ አይቼ አያት ሆናለሁ። ዝም ብለሽ አግቢ አልኩ። አይሆንም ማለትና ሄደ አባት ለመነች። ለአባቱ ነገረችና አባትየው ምን አረገ? እባክሽ ይሄ ልጅ አስቸገረችው። ስታስቸግር ምን አረጋ? አመጣና ሆስፒታል አዲስ አበባ ወረወረ። ብር ሞልቷል። እኔ ቤት እኮ እንደ ጎርፍ ነው ብር የሚገባው። አጋንንት የሚሰጠው ብር ግን ወራሽ የለውም፣ ከንቱ ነው። ጤና የለውም፣ ሰላም የለውም፣ ምቾት የለውም። እኔ በቤቴ በፊት የሚረግጠው ምንጣፍ 10,000 ብር ነው የሚገዛው። በየሳምንት በየ15 ቀን change ያደርጋል፣ ለውጣለሁ፣ ግን አይደላኝም። የሚቀመጠው comfort አይ ምቾት የለውም። ኢየሱስ ሜዳ ይመቻል። በደረቅ ፍራሽ ላይ ኢየሱስ ይመቻል። ምንም ዋጋ የለውም፣ ከንቱ ነው። እኔ ስላየሁት ዋና ምስክር ማስረጃ ነኝ ወገኖች። ይሄ አዲስ አበባ የምታዩት ህንፃ ፎቁ ምናምኑ ያለ መስዋዕት የተሰራ እንዳይመስላችሁ። ግን ልጆቻቸው መስዋዕት እየሰጡ የመጀመሪያ ልጆች ምናልባት አይታችሁ እንደሆነ አንዳንድ ድርጅት በር ላይ የሚቀመጡ መስማት በቃ እንደዚህ ሰውነታቸው paralyzed የሆነ ልጆች ለአጋንንት ይሰጣሉ። ግብር እየተሰጡ በሰው ደም የተሰራ ነው። ወራሽ አይኖርም። አጋንንት መጀመሪያውን ያሳምርና መጨረሻውን ከፎቅ ይወረውራል። ራሱን በገመድ ያሳንቃል፣ በሽጉጥ ያስገድላል፣ ንብረቱን ያስጨርሳል። ኢየሱስ ግን አምስቷን 10 100 ያደርጋል፣ ይባርካል። እንዲህ አይነት አምላክ ነው እኛ የምናመልከው። አሁን በኋላ ይሄ ስትል ጊዜ እሻልና ሆስፒታል ገባው፣ ተመረመርኩ። ሰኞ ኦፕራሲዮን ትሆናላች አሉ። እኔ አርብ እንግዲህ ጁምአ ቀን ነው፣ መጥተው እኔ ጋር ሲለፈልፉ ቆይተው ሄዱ ዘመዶቼ። አርብ ሌሊት ስተኛ 9 ሰዓት ላይ ህልም አየው። ህልሙ ምንድን ነው? አዲስ አበባ ከተማ ውስጥ ጦርነት ነው። በዛ ጦርነት መሀል ሰው እየሮጠ ሲሄድ እኔም ስሮጥ በታንክ በቦምብ ያልቃል ህዝብ፣ ይሄ ከተማ ውስጥ ያልቃል። ስንሮጥ ስንሮጥ እኔም ክራንች ይዤ በህልሙ እየሮጥኩ ሲሄድ ምን አጋጠመን? ትልቅ ተራራ። ያ ተራራ ነፍስ ይዞን እየቧጠጥን ስንወጣ እኔ ግማሽ ደረስኩና አቅም አጣ። ምነው አላህዬ አልኩ። እኔ እጅ እግር የለም ሽባ ነው፣ እንዴት እወጣለሁ? አቅም ያለ አይችልም ስል ተራራ ጫፍ ላይ ገመድ ወረወረ። ያ ገመድ ንፋስ ወሰደና እኔ እጅ ገባ። እኔ ድብን አድርጎ ያስክን ጎተተና ተራራው ላይ እኔ ብቻ ወሰደኝ። ከዛ በኋላ ተራራ ላይ ሲወጣ ግራ ገባኝ። ግራ ቀኝ ሳይ ለምለም ሳር ነው፣ አበባ ነው፣ አትክልት ነው፣ ፍራፍሬ ነው። አንበሳ፣ ጅብ፣ ነብር፣ ዝሆን፣ ግመል፣ በግ፣ ፍየል፣ እርግብ አብሮ ይጫወታል። አንዱ አንዱ ተንኮል የለም፣ አይነክስም። የህፃን ልጅ ከአንበሳ ጋር፣ ሰው ትልቅ ከጅብ ጋር ምንድን ነው ጉድ አልክኝና ደንግጬ። ሰዎች ደግሞ መጡ፣ ቀሚስ ለበሱ። እንደዚህ የዘማሪዎች አይነት ልብስ የለበሱ ናቸው። ሴትም ወንድም ረጃጅም ህፃንም ሙሉ ቀሚስ ነው የለበሰ፣ በቃ አይለይም። አሁን መጡና ከበቡኝ። ይጠራሉ፣ አብርሃም፣ ማርታ፣ ይስሐቅ፣ ያዕቆብ፣ ኢዮብ እያሉ ይጠራሉ። ይመጣሉ፣ ሁሉም ይሰበሰባል። እኔ ይሄ ጽሁፍ ስም አሁን ነው ያነበብክ በመጽሐፍ ቅዱስ፣ በፊት አያውቅም። ተሰበሰቡ፣ እኔ ከበቡ። አውሬም ሰውም ያያል። ፈራ። አሁን ሁለተኛ ፈራና ምን ነው አላህዬ የት ቦታ አመጣኸኝ? እነኚህ ሰዎች አያውቅም፣ ቋንቋቸው አያውቅም፣ ባህላቸው አያውቅም። ምን ለሆነ ይሄ መጣው ብዬ ስል ያስጠራሁ እኔ ነው የሚል ድምፅ ሰማ። አሁን ፈለጋ፣ ሲፈልግ የለም። በኋላ መጣ። ትልቅ ብርሃን ምሰሶ የሚያክል አይን ማየት የማይችል ብርሃን መጣና ቆመ እኔ ፊት። ልክ እንደዚህ ሲቆም እኔ አይኔ ጠፋ፣ በቃ ማየት አቃተ። ይሄ የተሰበሰበ አውሬ የለም ሰው የለም፣ እግሩ ስር ተደፉ። እኔና ብርሃኑ ብቻ ቀረን። እኔ አለኝ ድንግል ማርያም የተወለድኩ፣ ቀራንዮ መስቀል የተሰቀልኩ፣ በአብ ከደሜ ከአባቴ ጋር ያስታረቅኩ ኢየሱስ ክርስቶስ ነው አለኝ። ወገኖቼ እኛ እኮ ጠማሞች ነን፣ በቃ አንሰማም፣ እሺ አንልም። እግዚአብሔር ዛሬ እንድንሰማ ጆሮን ይስጠን። ዛሬ መስሚያችንን ጆሮአችን ጌታ ይክፈተው። እምቢ ማለታችን።
ወደ እሽታ ይቀይረው። አና ሙስሊም አልኩት። እኔ ሙስሊም ነኝ፣ አንተን አላውቅም፣ አይፈልግም አልኩት። እሱ ምን አለ ግን ጌታችን እኮ የምንወደውን ብቻ ሳይሆን የማንወደውን የሚፈልግ ነው። ጠላትን የሚያፈቅር የሚወድ የፍቅር አምላክ እኔ እፈልግሻለሁ አለና እቅፍ አደረገኝ። እግዚአብሔር ዛሬ በእቅፉ ያሳርፈን። ዛሬ የሚወደን አምላክ ከሱ ትምህርት ወስደን የማይወደንን ሁሉ እንድንወደው፣ እንድናቅፈው፣ ምሕረት እንድናደርግ ጌታ ዛሬ ማስተዋልና ጥበብን ይልቀቅልን። እግዚአብሔር ይርዳን። አሁን ሲያቅፈኝ ጊዜ ይሄ እጅሽን ይዘረጋለሁ አለ። ክራንች እግር ላይ እጥላለሁ አለ። ሆድሽ በሽታ ያለ ፕራሶን ትወጣለሽ አለ። እንዴ ገረመኝ። ሄዱ ቀጠና 2 ሙሉ ወንጌል ጠዋት 3 ሰዓት ነገ ጠብቃል። እንቅልፍ የተነሳ ህልሙ ነገርኩ ለቤተሰቦች። እጅ ይሄ ናፍቂ ቦታ ነው አይሄድም አሉ። እኔ የትስ ቢሆን ምን ቸገረ? ብዙ ቦታ ሄዶ የለም እንዴ? ደብረ ሊባኖስ፣ ሽንቁር መካል፣ አርሴማ ቅድስት፣ ይሄ ምንድነው ቃልቻ ቤቲ፣ ጠንቋይ ቤቲ፣ ደርተራ ቤቲ፣ መድኃኒት አዋቂ ቤት ሁሉ ወሰዳችሁኝ፣ አልዳንኩም። ይሄ እኮ በጆሮዬ ነው የነገረኝ፣ በአይኔ አየሁ ስል ይሄ ውሸታም ነው አሉ። እኔ ምን አገባ? ውሸት ቢሆን እውነት ከዳኑ በኋላ እመጣለሁ ውሰዱኝ አልኩ ስል ከለከሉ። ወንድሜ ደግሞ አለ፣ በጣም ኃይለኛ ነው። በጣም ኃይለኛ ኃይለኛ። ኃይል ውሸት ነው። ኃይል እግዚአብሔር ነው። በቃ እግዚአብሔር ነው ኃይለኛው። ኃይለኛ ክርስቶስ ብቻ ነው። በኋላ ሄድክኝና ወንድሜ መጣና እኔ እንዳልገልሽ አለ። ከዛ እኔ ላንቅሽ ነው አለና እጁን እንዲዘረጋው ኢየሱስ ክርስቶስ እጁን መታው። እንደ አንቺን ላንቅ ስል እኮ እጄን መታኝ፣ ምንድን ነው ጉዱ አለ። እኔ ደግሞ አያውቅም ያን ጊዜ እከሌ ነው ማለት አይችልማ። ገና መጀመሪያ ቀን ህልም አየው እንጂ ስለ ክርስቶስ እኔ ምን አውቃለሁ? ዝም አልኩ። ከዛ ወጣሁ። ፍራንክ እንዳይሰጡኝ ቦርሳዬ ቀሙብኝ፣ ሞባይሌ ሁሉ ነጠቁኝ። አሁን መሄጃ የላትም ብሎ ነው። እግዚአብሔር የጀመረውን ይጨርሳል። እኔን ጀምሮ ጨረሰ። ጌታ ስሙ ይባረክ። በድፍረት ወጣ። ወገኖች፣ ዛሬ ከሚያስተካክለን ነገር ሁሉ ወደኋላ ሳናይ በድፍረት እንውጣ። ስንወጣ ጌታ ይቀድማል። ቀድሞ ደግሞ ስራውን ይሰራል። እኛ ምን አገባን? ውጡ ስሉ መውጣት፣ ግቡ ስሉ መግባት። ለምን እሳት አይሆንም? እሳት ውስጥ ገብቶ እንደ ናቡከደነፆር ላስቆመው ምስል አንሰግድም ብሎ ማን ተቃጠለ? አምላካቸው ታማኝ ነው አይደለም እንዴ? የዳንኤል አምላክ ዛሬ የእኛ አምላክ ነው። እኛንም የሚጠብቀን አምላክ ነው። ስለዚህ አንፈራም። ወጣሁኝ፣ ሄድኩኝ። ዝም ብሎ ሲሄድ ሲሄድ አዞረኝ። 6 ዓመት በሽተኛ ነው። አዞረኝና አስፋልት ላይ ወደቀ። ልክ እኔ ሲወድቅ ወንድሜ ዝም ብሎ አየ። መኪና ግን መጣ ሊገጨኝ። ሲጥጥ አለና ቆመ። መኪና ኮብራ ነው ፓጃሮ። አሁን ሲቆም ጊዜ ያ መኪና ወረዱ። ሶስት ሰዎች ወረድና ምነው የኔ እህት የት ታውቅናለሽ? እኛ እኮ አንቺ አናውቅም። ለምንድን ነው እኛ መኪና ስር ገብተሽ የምትሞቺ? ለምንድን ነው እግዚአብሔር የፈጠረ ነፍስስ የምትሞቺው? ነገር እኮ ያልፋል፣ ችግርም ያልፋል እያሉ ጭራሽ መምከር የጀመሩ። ሰው መኪና ውስጥ ገብቶ ሊሞት ሲል ይመታል እንጂ መቼ እንደዚህ ይመክራል? ደነገጥክና ቁጭ ብሎ ኧረ እኔ መሞት አይፈልግም አልኩ። ታዲያ ምን ሆነክ ነው አሉ። 6 ዓመት በሽተኛ ነው። ይኸው እጅም የለም እግርም ክራንች ነው። መሄድ ስላቃተን ወደቅኩኝ። የት መሄድ ፈለክ አሉ። በህልሜ ነገረኝ ነገር አስታውሳለሁ። እግዚአብሔር እኔ አንጎሌ ውስጥ ያለውን ይሄ ምናምንቴው ምናምኑን የሻገተውን ነገር ሁሉ ጥርግ አድርጎ አሁን ንጹህ አድርጎታል። አሁን 10 እዚህ ውስጥ 1000 ሰው ስሙን ቢነግረኝ በኋላ ቢጠይቀኝ መንገር እችላለሁ። እግዚአብሔር ንጹህ አንጎል ሰጠኝ። ጌታ ስሙ ይባረክ። በህልም ያለኝን ነገርኳቸው። እኔ መሄድ እፈልጋለሁ ስል የት አሉ። ቀጠና 2 አልኩ ስል አያያና እንደዚህ ቀጠና 2 የት ነው አለ። ሙሉ ወንጌል። እንዴ ደነገጡ። እንደዚህ ነው የለበስኩ። በነገራችን ላይ ለብሼ የወጣኋት በጌታ ይቺ ልብስ ናት የመጀመሪያዋ። ዛሬ ለብሻታለሁ ለሁለተኛ ጊዜ። ከአሁን በፊት ግን በማንኛውም አገልግሎት ላይ ለብሻት አላውቅም። ጌታ ስሙ ይባረክ። ስባረር የለበስኳትን ልብስ ነው ለብሼ ዛሬ የመጣሁት። እግዚአብሔር ስሙ ይባረክ። ስድን የለበስኩትን ልብስ ነው ዛሬ የለበስኩት። እግዚአብሔር ስሙ ይባረክ። እግዚአብሔር ደግሞ የጨርቅ ልብስ ሳይሆን የእምነትን ጸጋ ካባውን ጌታ ያልብሳችሁ። እግዚአብሔር ይችላል። የማይችል አምላክ አይደለም። ቻይ ነው። አዶናይ ነው አምላካችን። ኤልሻዳይ ነው አምላካችን። ስሙ ይባረክ። ከዛ ወጣው መንገድ ላይ ከዛ እነኛ ሰዎች አገኙንና ሙሉ ወንጌል አልኩኝ። አዎ እንዴ አሉ። ምን ጉዳይ አለሽ አሉ። ቀጠሮ ማን ጋር? ኢየሱስ ክርስቶስ ጋር። ሃሌሉያ። ደስ አላቸው፣ ጨፈሩ። እኔ እነሱ ይጨፍራሉ፣ እኔ ደግሞ ምንድን ነው ብዬ ዝም እላለሁ። ከዛ በይ አስገቡኝና ህልሙ እየነገርኩ ሙሉ ወንጌል ደረስኩኝ። እዛ ጋር ሲደርስ እነሱ ወረዱና እኔን አስገቡና ግቢ አሉኝ። ብዙ ነገር አለ ግን ሰዓት የለኝም። አሁን እየገባው እኔ ስል ገና ይሄ በሽተኛ እግር ሙሉ ወንጌል ግቢ ሲረግጥ ክራንቹ ወደቀ። እግዚአብሔር ስሙ ይባረክ።
ነው ያለው። ማዳን ሲፈልግ እኮ ጸሎት አይደለም የሚፈልገው። እጅ ተጭኖ እስከሚጸለይም ጊዜ አይፈልግም። እስኪዘመርም እስኪመለክም አይደለም። ጌታ የሚመለክበት ቦታ፣ ቃሉ የሚነገርበት ቦታ ሁሉ ፈውስ አለው። በእምነት ነው እኛ መሄድ ያለብን። እኔ አምኜ ቃሉን ሰምቼ ወጥቻለሁ። ከየት እንደመጣው ነግሬያቸዋለሁ። አምኜ ስለወጣው ጌታ ተአምሩን ሲገልጽልኝ ገና እግሬ ግቢውን ሲረግጥ ክራንች ወደቀ። እግዚአብሔር ስሙ ይባረክ። እንዲህ አይነት አምላክ ነው የምናመልከው። ብንምልበት ብንወራረድበት በቃ የሚያኮራ የሚያስመካ አምላክ ነው። እግዚአብሔር የተባረከ ይሁን። ወንድሜ ክራንቹን ቀማና አላህ አልፈቀደውም ተመለሽ ያለ። እሱ አልገባውም፣ እኔም አልገባኝም። እግሬ መዳኑንም አላየው። ዝም ብዬ ቆምኩኝ። ከለከለኝ። መጽሔት ያነባል። እሱ መሀይም የተማረ ነው፣ እኔ መሀይም ነኝ። እግዚአብሔር ይመስገን። እኔ አሁን በፈለጋችሁት ቋንቋ ብትጽፉ አነበዋለሁ። ጌታ ስሙ ይባረክ። ማንም PhD ያለኝ የሚል ይምጣ ከኔ ጋር፣ የፈለገው calculate አብረን እንሰራለን። እግዚአብሔር ይመስገን። አሁን ያንን ወንድሜን እኔ እያስተማርኩ አስጠናዋለሁ። ከ section አንደኛ የወጣው እኔ እያስጠናሁት ነው። እኔን ደግሞ ኢየሱስ ስሙ ይባረክ። ከኔ የሆነ ነገር ምንም የለም። ከኔ የሆነ ነገር ምንም የለም። እግዚአብሔር ስሙ ይባረክ። በኋላ መጣን ያገባውኝ። ከዛ በኋላ እንደገና ሰዎች ወሰዱኝ። Church ውስጥም ገባው። ከ church ውስጥ እንደገና ሲገባ ወንጌላዊ መድን ነበረ። ከምስራቅ የመጣች ከሩቅ ቦታ ከሙስሊም ቤተሰብ ብሎ ሲጣራ እኔ ነኝ አልኩኝ። ቀረብኩ፣ መጣሁኝ። እግዚአብሔር ማታ ያየሁት ብርሃን በዛ ቤተ ክርስቲያን ውስጥ፣ ይቅርታ፣ ገባ። እጄ ውስጥ ብርሃን ገባ፣ እንደ እሳት ነገር ገባ። እጄ ተዘረጋ፣ አጠፍኩት፣ ዘረጋሁት። የኔ እጅ መሆኑን አረጋገጥኩ። እግሬ ውስጥም እሳት ገባ፣ ልክ እንደዛው ዳና። ሆዴንም እንደዚህ ጭኖ ሲጸልዩ ሶስት ሃይላንድ የሚል ቆሻሻ ወጣ። ሐኪም ሶስት ባልዲ፣ ኢየሱስ ሶስት ሃይላንድ። ሴጣን ነፋው፣ ክርስቶስ ነፈሰው። እግዚአብሔር ስሙ ይባረክ። ከዛ ወደ ቤት ሄድኩኝ። አዩ፣ ፈሩ። ወንድሜ ሲጠጋው ሸሻ። አረ አይመጣም አለ። ምን አረጉሽ? ምን አስነኩሽ አለ። ምንም አልኩ። አደርን። ማግስት ጠዋትም church፣ ማግስት ጠዋትም church። 3 ቀን መጣ። አራተኛ ቀን ወንጌላዊ ሙላት መጽሐፍ ቅዱስ ገዙ ሰጡኝ። ያ መጽሐፍ ቅዱስ በወረቀት የተሸፈነ አጎቴ ቤት ይዤ ደብቄ ቁጭ አልኩ። ባለቤት የተደወለና ትድነሻል አሉ። ሰርጉ በቃ አሁን በቆንጆ ሁኔታ ይሆናል። ስለ ዳንሽ ላንቺም እንደ አዲስ ሙሽራ ጥሎሽ አለ። እንግዲህ 6 ዓመት የተወ ባል እኔም እንደዚህ አዲስ ሙሽራ ባል ላገባ ነው። ኢየሱስ ባል ነው፣ ከባል በላይ ነው። አሁን ስለኝ አሀ ያቺ ሽንት ቤት የተጣለች ሴትዮ ዛሬ ስትድን ሚስት ተፈለገ አልኩ። ለእኔ አይመጣም አልኩ። እንዴ ምን ሆነሽ ነው ማትመጪው አለኝ። አይመጣም አልኩ። ለመሆኑ እኔ ያስገባው ሆስፒታል ወጥተሽ የት ነው ዳንክ አለኝ። ሙሉ ወንጌል ሆስፒታል አልኩ። እዛ ምን ዶክተር አለ አለ። Specialist ኢየሱስ። ሃሌሉያ። ለዚህ አምላክ ታዲያ አያንስበትም? ያንስበታል፣ ያንስበታል፣ ያንስበታል። እግዚአብሔር ስሙ ይባረክ። እንዲህ አይነት አምላክ ነው እኛ የምናመልከው። ምንም የማይፈልግ አምላክ፣ በቃ ልባችንን ብቻ የሚፈልግ፣ ጥቂት እምነት የሚፈልግ። ከጌታ እኮ እኛ ብዙ ነገር እንጠይቀዋል። አቤት ማስቸገራችን! መቼም ልጁ አባቱን ብዙ ያስቸግራል እንደሚባል አባታችንም ስለሆነ መኪና አምጣ አባ፣ ቤት ስራልን አባ፣ ቆንጆ ሚስት አምጣ፣ ያ ደግሞ ሲመጣ ልጅ፣ ከዛ ደግሞ ዲግሪ፣ ከዛ ደግሞ ውጭ ሀገር። አቤት ጥያቄያችን! እኛ ዛሬ ደግሞ ጥቂት እምነት እንስጠው እስኪ። በቃ ዛሬ ለጌታ ትንሽ እምነት እንስጠው። ያ ሁሉ ትንሽ እምነት ስንሰጠው የሚያስፈልገንን ነገር እሱ ስለሚሰራ ስለሚያውቅ assignment ኡን ሰርቶ መልሱን punctuality ነው የሚያቀርበው። ጌታ ስሙ ይባረክ። እንዲህ አይነት አምላክ ነው ያለን። ምንም የሚያስጨንቀን አምላክ የለም እና እግዚአብሔር የተመሰገነ ይሁን። ከዛ በኋላ እንደዚህ ሲል አስወጡና አባሯት፣ ሲርባት ትመጣለች አለ። ኧረ ኢየሱስ ጌታ ነው። የእኛ አምላክ ያስርባል እንዴ? እርሻው የማን ነው? እህሉ የማን ነው? ወርቁ የማን ነው? ብሩ የማን? እኔ የማን ነኝ? እኔንማ አይርበኝም። እግዚአብሔር ስሙ ይባረክ። ከዛ ሲባል ማታ ዱዓ እናደርጋለን አሉ። ዱዓ ማለት ጸሎት ነው። ሲጸልዩ ምናምን ሲሉ ሲቀበጣጥሩ አደሩ። ጠዋት እንዴት ነው ተባሉ፣ ተጠየቁ። አይሆንም በቃ ውጭ አሉኝ። እችን ልብስና እችን እንደለበስኩ ከቤት ተባረርኩ። ኢየሱስ ግን መኖሪያ ያዘጋጃል። ኢየሱስ በወጀብ ውስጥ፣ በሸለቆ ውስጥ፣ በእሳት ውስጥ፣ በውሃ ውስጥ መንገድ አለው። አምላክ ታማኝ ነው። ይህን አምላክ እኔ እንዴት በቃ እንዴት ብዬ ልንገራችሁ? እኔ ጋር ያለው አምላክ ሌላ ጋር ያለ አይመስለኝም። አንዳንድ ጊዜ እንደው ይገርመኛል፣ ግርም ይለኛል፣ ስራው ያስደንቀኛል። ዛሬም አዲስ በየሰከንዱ በየደቂቃው አዲስ ነገሩን እያይ እንዴ ጌታ ሆይ እንዴት ልወቅ፣ እንዴት በቃ ልንይዘው የማንችለው አምላክ ነው ከኛ ጋር ያለው ተአምረኛ አምላክ።
ሙሉ ወንጌል መጣው፣ ተባረርኩኝ አልኩኝ። ቤት ተከራዩልኝ፣ ገባሁኝ፣ አደርኩኝ። ፍራሽ፣ ኬሻ ፍራሽ ከጎረቤት ባለቤቷ ሊሰጠችኝ አደርኩኝ። አቤት እንደዛን ቀን ተመችቶኝ አያውቅም። በእውነት ክርስቶስ ይመቻል። ክርስቶስ የሌለው ሰው ባዶ ነው። ምንም ቢኖረው ባዶ ነው። ከክርስቶስ ጋር ብቻ ነው ምቾት ያለው። አደርን። ወንድሜም ተከትሎ መጥቶ ጃኬቱን ጭንቅላቱ ላይ ያደረገና ከኔ ጋር አብሮ አደረ። በማግስቱ ጠዋት እኔ ወደ ሙሉ ወንጌል እንድትመጪ ተብዬ ስለነበረ ጠዋት ተነስቼ እኔ ወደ ሙሉ ወንጌል ሄድኩኝ። ወንድሜ ደግሞ ፎቶግራፍ ያነሳኛል። ብዙ ፎቶግራፎች አሉኝ። በየጸበሉ በየቃልቻ ቤቱ ሲያስሩኝ፣ ሲያጠጡኝ፣ ሲገርፉኝ፣ በቃ ብዙ ያላደረጉኝ ነገር የለም። ያ ሁሉ ሲያደርጉ document ሊሆኗል ብሎ ሲያነሳኝ የነበረ ካሜራ ነበረ። ይሄንን ካሜራ ሸጬ እመጣለሁ፣ እንደዚህ አንቺ ለማኝ ሆነሽ አትኖሪም፣ ንብረትሽን እገዛልሻለሁ የሚያስፈልግ ነገር ብሎ እሱ መጋላ ሄደ። ማነው መርካቶ ሄደ ዕቃ ሊሸጥ፣ እኔ ሙሉ ጌታ ይባርካቸው። እኔም ባረኩኝ፣ ከራቤም አወጡኝ። እግዚአብሔር የሚያስርብ አምላክ አልነበረም። እኔ ጌታን ተቀብዬ አንድ ቀን ማታ ብቻ ነው ጾምን ያ፣ ከዛ በኋላ ተርቤም አላውቅም፣ ራብንም አላውቀውም። እኔ እንጃ ምን አይነት ይሁን እኔ አላውቀውም፣ ራብንም አላውቅም። ጌታ ስሙ ይባረክ። በኋላ 200 ብር ደግሞ ቀለብ ይሄ ሲጨርስ ደግሞ ነይና ጠይቂ፣ ደግሞ ሲደርስ እንሰጣለን ብሎ ሰጠ። እንዴ አልኩኝ። እኔ በምድረ በዳ አኖርሻለሁ ያለኝ አሁን ለምኜ በየወሩ ብር ሊወስድ ነው? አዎ ጌታ ሆይ አልኩ። በቃ እጄና እግሬን ያዳንከኝ አልኩ። እግዚአብሔርና ኢየሱስ የሚባል ነገር እንኳን አላውቅም። አሁን አልኩኝና እችን ብር ባርክልኝ ብዬ ያንን ብር ይዤ መርካቶ ሄድኩኝ። ሶማሌዎች መንገድ ላይ ሽቶ ሲነግዱ አገኘው። ከነሱ ሽቶ ስጡኝ ልሸጥ ነው ልነግድ ስል ስንት ሺህ ብር አለ አሉኝ። እኔ ሺህ ብር አይደለም 200 ብር ነው ያለኝ አልኩ። ሳቁብኝና ያው ወገኔ ስለሆንኩኝ ገዙ ሰጡኝ። ይሄ 10 ብር ነው የተገዛ፣ 15 ብር ሽጥ፣ ይሄ 20 ብር ነው፣ ይሄ 25 ብር ሽጥና እንዲያርግ ብሎ የ200 ብር አጠጋግቶ ትንንሽ ሰዓትና ሽቶ ሰጡኝ። አመጣሁኝና ሙሉ ወንጌል ላይ እኔ ያንተ አልኩ፣ እቃው ያንተ፣ ነጋዴው አንተ ብዬ በድፍረት ቁጭ አልኩ። እንግዲህ አስመጪና ላኪ መንገድ ዳር ቁጭ ብሎ ሲነግድ ማንም አያደርገውም። ጌታ ግን ጥበብን ሰጠን። ልማኝ እንዳልሆን ፈለጋ። ለምንድን ነው የሚለምነው? እጅ እግር እያለ ድኗል፣ እጄ እንዲሰራ ድኗል፣ እግሬ እንዲሄድ ድኗል፣ ሆዴ በሽታ የለም እንደ ልቤ እንዲንቀሳቀስ። ታዲያ ምን አስለመነኝ? አሁን ያቺ ሽሸጥ ሰው መጣና ይሄ ሽቶ ማዘር ስንት ነው አለ አንድ ልጅ። 50 ብር አልኩ። ለምን 30 ብር ነው የሚሸጠው? ክርክር አለ። ቀንሺ፣ ውረድ፣ ውጣ ሲል 30 ይደርሳል፣ ልኬን አገኛለሁ። አሁን ሲል 50 ብር ስል እሺ ማዘር ብሎ ከፍላ ሄደች። ደነገጥኩ። አንዱ መጣና ማዘር ይሄ ሰዓት አለኝ፣ 40 ብር ከፍሎ ሄደ። ለካ ነጋዴው ማን ነው? ኢየሱስ። ከእሱ ጋር ክርክር የለም። ቀንስ፣ ውረድ፣ ውጣ ማለት ከክርስቶስ ጋር የለም፣ ከሰው ጋር ነው። እኛ የምናመልከው ስጋ ለባሽ አይደለም፣ ኢየሱስ ነው። ሃሌሉያ፣ ስሙ ይባረክ። 460 ብር ይዤ እየዘነጥኩ ወደ ቤት ሄድኩኝ። ፓስታ ተቀቀለ፣ ሱጎ ተሰራ። ሁለት ብረት ድስት ከሙሉ ወንጌል የተሰጠኝ አለ። በትንሹ ሱጎ፣ በትልቁ ፓስታ። ሻይ ደግሞ ማፍያ ጠፋ። ፈልጌ ፈልጌ ያጣው። እቃ ውስጥ አንድ ሸኖ ለጋ ቆርቆሮ አገኘው። ጥብ አረገና በቅመም ቆንጆ ሻይ። ሃሌሉያ ሲጣፍጥ፣ ስሙ ይባረክ። ወንድሜ መጣ፣ እቃ ሸጦ መጣና እራት በላን። ሚናል ማንቆርቆሪያ እሱ ገዝቶ ነበረ ሰጠኝ። በሻይ ያኛውን ታዩ በቃ ይሄ ውሃ መቅጃ ይሆንሻል አለ። በእኔ ጠዋት ሄዳለሁ፣ ቤተሰብ ጋር ሄዳለሁ። ድንገት እግዚአብሔር አላህ ከቀናኝ አለ እቃን ሰርቄ ለአንቺ አንዳንድ ይዤ እመጣለሁ ብሎ ሄደ። እግዚአብሔር ደግሞ የተሰረቀ ነገር ለእኛ አያስፈልገውም። ሰርቆም አያመጣም። በዝብዞ ነው የሚያመጣው። ደግሞም ይመጣል፣ እየተበዘበዘ ይመጣል። ቃሉም ይላል ምርኮ ፈጠነ፣ ብዝበዛ ቸኮለ ይላል። አንድ ወገን ሲማረክና ወደ ጌታ ሲመጣ በዝብዘን ነው ደግሞ ንብረቱንም ጭምር ነው ቅራቅንቦ ኮተቱን ጥሎ የሚያስፈልገውን ለእኛ። እግዚአብሔር ስሙ ይባረክ። አሁን ከዛ ይኸው አረገና ወንድሜ ሲል ብር ቆጠርኩኝ። እንደ ይሄ ሁሉ ብር እያለሽ ነው እንደ ካሜራዬን የሸጥኩት አለ። እያነሳው እኮ ጠቅምሽ ነበረ በሌላ ጊዜ ትንሽ ቀን አለ። አይ ይሄንን እኔ ነግጄ ነው አልኩት። እንዴት አድርጎ መነገድ አለ። 200 ብር ሰጡኝ ነገድኩ አልኩ። አላምንም አለ። ካላመንክ ነገ እደሪና ታያለህ አልኩ። እግዚአብሔር አንድ ቀን በእድሜው ላይ ጨመረ። ፈልጎታላ። አሁን በጌታ ነው፣ ስሙ ይባረክ። ሃሌሉያ። አድርጎ የተነሳውን ክርስቶስ የትንሣኤውን ንጉሥ ኢየሱስ ክርስቶስ ነው የምናመልከው። ሃሌሉያ። አክራዳና ዘበና ጌታ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። የትንሣኤው ንጉሥ ኢየሱስ ጌታ ነው። በደሙ የዋጀን ኢየሱስ ጌታ ነው። ሃሌሉያ። ክርስቶስ ይባረክ። ይህን አምላክ ነው የምናመልከው። ከዛ አየን አደረ። በማግስቱ ሲያይ ንግዱ ተጧጧፈ። 700፣ 800፣ 900 ሲገባ አሁን ደህንነት ጀመርኩኝ። ሌላ ተአምር ደግሞ በህይወት ሊመጣ ነው። እስከዛ ጊዜ ጀምሮ ወንድሜ church ሄዶ አያውቅም፣ እኔ እሄዳለሁ። ምነግደው ሙሉ ወንጌል በሬ ላይ ነው። ስጨርስ ዕቃዬንም የማሳድረው ሙሉ ወንጌል ቤት ነው። በቃ አድራሻዬ፣ ቤቴ፣ ሁሉ ነገር እኔ መጋዘኔ ሁሉ ሙሉ ወንጌል ሆኗል። መታጠቢያ ሻወር የምወስደው ሙሉ ወንጌል፣ የምበላው ሙሉ ወንጌል፣ ሁሉ ነገር ሙሉ ወንጌል ሆኗል። ጌታ ስሙ ይባረክ። አሁን መጽሐፍ ቅዱስ ተሰጠኝ ነበረ ሙሉ ወንጌል የወንጌላዊ ሙላት እየሰጡኝ ማን ያንብበው? የሚያስተምረኝ ደግሞ ወንጌላዊ ገበያው ነው። ደህንነት ተምሬ እመጣለሁ። ምዕራፍና ቁጥር ወገኖች ይጽፉልኛል እዛ ከጎን ያመጣና ሰጠዋለሁ፣ ያነባል። ልክ 4 ቀን በኋላ ምን አደረገ? እኔ ደህንነት እየጀመርኩኝ አቦ ይሄ ወረቀትሽን ተራት ተራት ወለበይ አለኝ። አታነብልኝም? አዎ ነገ እኮ ጥያቄ አለ አልኩ። ምንም ደህንነት ላይ ጥያቄ የለም። እኔ አልተማርኩም። ጥያቄ ተምራችኋል እንዴ? መማር ብቻ ነው እንጂ በቃ እንደዚህ ብሎ እንደ ግሉኮስ መቀበል ነው እንጂ መውጣት መጠየቅ ምናምን መቀበጣጠር የለም ነበረ። እኔ አላየማ። ከዛ በኋላ እምቢ አለኝ ሲለኝ አንተ አታነብም አሁን እንዴ? አንተ እኔ መዳኔን እያወቅህ እኔን ያዳነኝ አምላክ እኔን ማንበብ አይሰጠኝም ብለህ ትላለህ። ጥቂት እምነት ስጡ ዛሬ። በቃ ያጣችሁትን ነገር ዛሬ እንድታገኙ ጌታ ሆይ ትችላለህ በሉት። ስጠን ሳይሆን ትችላለህ። ስለምታረግና ስለምትችል ደግሞ ተመስገን፣ ተባረክ። በቃ በሀሌሉያ ጀምራችሁ በሀሌሉያ ጨርሱ። መዝሙር 500 ላይ ያለው ነው። እሱን አንብቡ። ዛሬ ለእናንተ የምጠው ቃል ይሄ ነው። ሃሌሉያ ጌታ። አሁን ከዛ ይሄን ስል ከለከለኝና ሲል መጣሁና እጄን ዘረጋሁና መጽሐፍ ቅዱስ ላይ እጄን ያዳንከኝ እግሬን ያዳን ኢየሱስ ማለት እኮ አይችልም። ያን ገና አልገባኝም ብዙ። እግሬ ያዳንከኝ ሆዴ በሽታ ያወጣ ብዙ ቃል እየገባ ዓለም ቋንቋ ሰጥሻለሁ ብላል። አሁን አማርኛ ማንበብና መጽሐፍ ስጠኝ አልኩ። ከዛ ገለጥኩ መጽሐፍ ቅዱሱን። ምን አገኘው መሰላችሁ? መጀመሪያ ቃል ነበር። ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እሱን አነበብኩ። ደነገጠ። እንዴ እንዴ አነበብሽ እኮ አለ። ድገሚ አለ። ሌላውን አሳየሁት። እስቲ ከመጀመሪያው አለኝ። ኦሪት ዘፍጥረትን ዘዳግምን በቃ አልኩኝ። እንዴ አለ። ጸጥ በይና አጠገቤ አትድረሽ አለ። ለብቻ ተኚ አለ። ፈራ በቃ። አሁን ሲያድር ጊዜ ጠዋት ተነሳና ይሄንን ጉድ አለ ቤተክርስቲያን ሄጄ እነግራለሁ አለ። የት ቤተክርስቲያን ነው የምትሄደው አልኩ። አንቺ መሄድ church ነው አለ። እና ተናገር አልኩ። እኔ ድኜ እሱ ያልዳነ ለምስክርነት መጣ። ኢየሱስ ጌታ ነው። አያቸው እንዴት ሊሄድ የነበረው ካሜራውንም ቅራቅንቦውን ኮተቱንም አሽጦት ባዶን አስቀርቶት ከኔ ከእህቱ ጋር እኔ እየነገርኩ እያበላሁት እያስተዳደርኩት፣ አሁን ደግሞ እኔን ተከትሎ ወዴት ይሄዳል? ወደ ኢየሱስ። ስሙ ይባረክ። መጣና ገባና ለወንጌላዊ ሙላት ነገረው። እንዴት ደነገጡ። እሳቸው ደግሞ የማነብ መስሏቸዋል። ሀብታም ሴት ስለነበርኩ ታሪኬን ስለነገርኩ መሀይም አልመሰልኳቸውም። ደነገጡና እንጂ አንተ አነብብ ነበር እንዲ አሉ። አዎ አነብብ ነበር አልኩ። አሁን አነበብክ አሉ። አዎ አነበብኩ አሉ። እንዴት አነበብሽ አሉ። የዓለም ቋንቋ ሁሉ ሰጥሻለሁ ብሎኛል። ምን አማርኛ ነው? ሌላም ገና ይሰጠኛል። እኔ ጠይቀዋለሁ፣ አምጣለዋለሁ። ለምን የከለከለኝ ነገር የለም አልኩኝ። በይ እስቲ ይሄን እንግሊዝኛ መጽሐፍ ቅዱስ አንብቢ አሉና በናዝሬቱ ኢየሱስ ክርስቶስ ብሎ ሰጡኝ። ሃሌሉያ፣ thanks to God። ምን ያስፈልጋል ታዲያ? እንግሊዝኛ ምንድን ነው? ሰማይና ምድርን እኮ በቃሉ ይሁን ያለ ጌታ ነው የምናመልከው። ሰማይና ምድርን በቃሉ ይሁን፣ በቃ ይሁን። መሐንዲስ አልፈለገ፣ ሲሚንቶ አላለ፣ አሸዋ አላለ፣ ውሃ ሁሉ ይሁን፣ በቃ ይሁን ብሎ የሚፈጥር አምላክ እኔን ደግሞ እንኪ። ሃሌሉያ። ዛሬ ደግሞ የምትፈልጉትን ነገር እንኩ። ሃሌሉያ። ከዛ በኋላ ደነገጠና አረ ይሄን አምላክ እኔ እፈልገዋለሁ አለና ጌታን ወንድሜ ተቀበለ። ከዛ በኋላ አብረን ደህንነት ጨረስን፣ አብረን ተጠመቅን፣ አብረን የጎዳና ነጋዴዎች ሆንን። የቤት ኪራይ በወሩ ራሳችን መክፈል ቻልን። አንድ ወር ሙሉ ወንጌል ከፈለ፣ ሁለተኛ ጀምሮ ራሳችን። ከኛ ጋር ያለው እኮ ከሁሉ ይበልጣል። የሚያስለምን ሳይሆን የሚሰጥ አምላክ ነው። እኛን ደግሞ የሚያትረፈርፍ አምላክ ነው። እኔ አሁን በአቅሜ ደግሞ አንድ ምስኪን እየረዳው ነው። እግዚአብሔር ይመስገን፣ ስሙ ይባረክ። አሁን በቅርብ ነው እኔ መስክሬ ጌታን የተቀበለ ሙስሊም ነው። እሱን ደግሞ እኔ አሁን እየረዳሁት ነው። ያው ጫማ መጥረግ ሊስትሮ ምናምን ነገር ጀምር ብዬ አስጀምሬዋለሁ። ኢየሱስ ጌታ ነው። እሱ ደግሞ ምን እንደሚሆን ይታወቃል። እግዚአብሔር እንዲህ ነው የሚያመጣን፣ አንዳችን ከአንዳችን ጋር እያጓተተ ነው እና ጌታ ስሙ ይባረክ። አሁን።
እንደዚህ እያለን ስንኖር እግዚአብሔር መቼም ድንቅ ስራ ይሰራል። ልጄም መጣች፣ እኔን ልታይ መጣች። እሷ ካልመጣች አላገባም ብላ ሄደች። ተልካ መጣች። መጣች፣ በወንድሜ ሞባይል እኔ ተገናኘች። አዘነች፣ አለቀሰች። መንገድ ላይ ስታየኝ ጮኸች፣ ወደቀች። እኔ ምን አገባኝ ብዬ ዝም ስትጨርስ ትመጣለች ብዬ፣ ምን ሆነሽ ነው ለመሆኑ እንደዚህ ያለቅስ ስል፣ እናቴ እንደው ከዛ ከሞቀ ቤት ወጥተው መንገድ ዳር መቀመጥ አለች። እንደዚህ የነበረ ይሻላል ወይስ እንደዚህ አለች? አይ ይሄ ይሻላል፣ በቃ ነያ። ብር ሞልቶ የሚጥልበት ያጣ ጊዜ እንደዚህ ነበረ፣ ዛሬ ግን እንደዚህ ነው ሲላት፣ ምርጫሽ የቱ ነው ሲል አንቺ አለች። እሷም ጌታን ተቀበለ፣ ሰርጉ ቀረ። ሃሌሉያ አሜን። ታናሽ ወንድሟ ደግሞ ሂድና አንቀህ ይዘና ተብሎ መጣ። ወይ አንቆ መሄድ ኢየሱስን ቀምሶ፣ ሃሌሉያ። እሱንም ወደዚህ አንድ ነበርኩ፣ ሁለት፣ ሁለት ነበርኩ፣ ሶስት፣ ሶስት ነበርኩ፣ አራት። ገና ምድርን እንወርሳለን። ሃሌሉያ ሃሌሉያ። እስካሁን ተደብቄ ሰው አያውቀኝም ነበረ። በሲሼልስ ላይ ምስክርነቴን በዘጠኝ ቋንቋ ነው ያስተላለፍኩት። አሁን በዛን ጊዜ ውጭ ያሉት ኖርዌይ፣ ካናዳ፣ አሜሪካን፣ ቤልጅየም ያሉ ወገኖች ሶማሌዎች በብዛት ጌታን የተቀበሉ ነበሩ። እነሱ ሁሉ አሁን ያን ምስክርነት ሲሰሙ አድራሻ ሲጠይቁ አድራሻ ተገኘ። አሁን ከኔ ጋር በቃ ወደ ቤልጅየም ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ፣ ወደ ካናዳ ኢየሱስ ጌታ ነው። ወደ መቃዲሾ ኢየሱስ ጌታ ነው። በቃ እየሰራን ያለ ነው። እና ቅድም ደግሞ ፓስተር ሲናገሩ የዚህ ቤተ ክርስቲያን ማሰሪያ ያለው በጣም ቅናት ያላቸው ሶማሌ ወገኖች አሉ። እኔም ፈቃደኛ ቢሆኑ አንዳንድ ወረቀቶች ልልክላቸው ፈቃደኛ ነኝ። ኢሜይላቸውንም ስልካቸውንም አሁኑ መስጠት እችላለሁ። ጌታ ደግሞ ዛሬ ያመጣኝ ለትልቅ ስራ ይሆናል። እግዚአብሔር አዋቂ ነው። ቤቱንም ደግሞ በእኛ ይሰራል፣ ይሰራል። በጣም በጣም ይሰራል። የክርስቶስ ቤት ያልተሰራ ታዲያ ምንድን ነው የሚሰራ? ወገኖቼ በየቅርብ በየቅርብ እኮ አሁን ብዙ ቦታ ኬክ ቤቶች በዝተዋል አይደለም? የሆኑ ጥሩ ምግብ ቤት ነው። ድራፍት ቤቶች በየ5 ሜትሩ፣ ዳንስ ቤቶች በየ10 ሜትሩ ሲሰራ ምን ተቃዋሚ የለም። እዛም church አለ፣ እዛም church፣ አትቃወሙ። ይብዛ። ሲበዛ ሲበዛ እንበዛለን። ሲበዛ እንበዛለን። ሲሰራ እኛም እንሰራለን። ሲኳል እኛም እንኳላለን። የታወረው አይናችን የሚበራው ስንበዛ ነው። እግዚአብሔር ስሙ ይባረክ እና እግዚአብሔር በስራ ላይ ነው ያለው። የማያንቀላፋ፣ የማይደክም፣ በቃ አምላክ ነው ያለን። በቃ ሩጫ ሩጦ ሩጦ የማይደክም፣ ደግሞ በረጅም አይኑ እንደዚህ በአንዴ የሚያየን፣ እጁ እኮ ደግሞ በጣም ረጅም ነው፣ እንዲህ መንካት የሚችል ነው። ዛሬ ይጎበኘናል። ያልታየን ሰዎች ካለን፣ ያልተነካን ሰዎች ካለን ዛሬ በጌታ በኢየሱስ ክርስቶስ ስም መነካትና መታየት ይሁንልን። መነካትና መታየት ይሁንልን። ጌታ ደግሞ ቤቱን ይሰራል። በልመና ቤቱ አይሰራም። ሃሌሉያ ሃሌሉያ። ክርስቶስ ትልቅ አምላክ ነው። አሁን ከዛም በኋላ እንግዲህ እግዚአብሔር እንዳደረገልኝ መቼም ሰዓቱም እየሄደ ቢሆንም ገና አለኝ ትንሽ። እስቲ ጌታ እንዳስመለከተን እንትን እንላለን፣ እንመሰክራለን። የጌታን ክብር የጌታን ቃል እንናገራለን። በቃ መኖር ጀመርን። ልጆቼም መጡ፣ ተሰበሰብን፣ አራት ሆንን። አሁን ኑሮ ቸገረን፣ ምን እንሁን? ልጄ ወደ ካፌ፣ ወንዱ ልጅ ደግሞ ወደ ወያላነት ነው የሚባለው መኪና ላይ ስራ ገባ። ትምህርት ቤት ሲከፈት ደግሞ መማር አስፈላጊ የሆነ ትራንስክሪፕታቸውን አባታቸው ከለከለ። ወገን ተነሳ። ጌታ እኮ አዋቂ ነው። ለሁለቱም ልጆቼ አባት አመጣላቸው። ትምህርት ቤት የሚያስገባ፣ የሚያስተምር፣ የሚያለብስ፣ ልጄንም ከካፌ ስራ ወንዱንም ከወያላነት አውጥቶ ሁለቱንም በአንድ ቤት ቁጭ አድርጎ የሚያስተምር አባት ሰጠኝ። አሁን ልጆቼ ሴቷ 10+1፣ ወንዱ 10 ነው ዘንድሮ። ይኸው እየተማሩ ነው። እግዚአብሔር ስሙ ይባረክ። እኔ ታዲያ ምን ሀሳብ አለብኝ? ልጆቼን እያስተማረ ነው ንጉሱ፣ እኔን እያኖረ ነው ንጉሱ፣ ወንድሜን እያኖረ ነው ንጉሱ። ስሙ ይባረክ። ቤተሰቦቼን ደግሞ ሄደ እየቆነጠጠ ነው፣ ትንሽ እንዲህ እያደረገ ነው። ኧረ ምን ላከችብኝ እያሉ እየደወሉ ነው። ኢየሱስ ያድናል ነው እኔ ደግሞ መልሴ። ስሙ ይባረክ። ይኸው እየኖርን ነው። እግዚአብሔር ስሙ ይባረክ። አሁን መንገድ ላይ ሽቶ ነግዳለሁ። ሽቶ በምነግድበት ጊዜ አንዲት አጠር ያለች ምስክርነት ነግራችኋለሁ። አንድ ሴትዮ መጣችና በጣም ሀብታም ናት። በጣም የሚያምር መኪና ነው የያዘችው። በጣም ቆንጆ ሴት ናት። መጣችና ከመኪና ላይ ወረደችና የሚያስተማምን አይመስልም፣ ግን አንቺ ትልቅ ሴት ነሽ፣ አሮጊት ነሽ፣ ቆንጆ ዕቃ ያዝሽ ከሆነ እባክሽን ለትልቅ ሰው ወስድ አለች። አይ ትልቅ እግዚአብሔር ነው፣ እኔ አይደለሁም ትልቅ አልኩኝ። አይ እንዲሁ በእድሜ ትልቅ ስለሆንሽ አትዋሽም ብዬ ነው አለች። አይ እውነተኛ አምላክ እግዚአብሔር ነው። እኔ እኮ ሽቶ ነጋዴ ነኝ። አሁን ማን ሰባኪ ያደረገኝ?
ዝም ብዬ አልነግድም። ነገ እኮ ቤት ኪራይ አለብኝ። ማን ይሰጠኛል? ወገን የለኝ። እንግዲህ በምድረ በዳ ትኖሪያለሽ አለ። በምድረ በዳ ወገኖቼ፣ ምድረ በዳ ሲባል ይከብደናል። ግን በምድረ በዳ ትወድቂያለሽ አላለም ጌታ። በምድረ በዳ ትኖሪያለሽ። ሃሌሉያ፣ ትኖሪያለሽ። በቃ ከዚህ በላይ መኖር ምን ያስፈልጋል? ምንድን ነው ኮተቱ ቅራቅንቦ ምናምን ነው ያስፈለገ? አያስፈልግ። እሱ ደግሞ ጣጣ ነው ይዞ የሚመጣው። ጣሉት። ቢጎትታችሁ ካለ ሰዎች ወገኖቼ፣ ወደኋላ የምታዩት ነገር ካለ፣ ሊጎትታችሁ የሚፈልግ ነገር ካለ ከራሳችሁ በጥሱ። ዛሬ አያስፈልግም በሉት። ፊት ፊታችሁን እዩ፣ ኋላችሁን አትዩ። ወደኋላ ስናይ ነው ጥሩ ያልሆነው። የመንፈስ እርጅና ነው ይሄ ወደኋላ ማየት፣ የስጋ እርጅና አይደለም። የመንፈስ እርጅና እንዳይነካችሁ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በእውነት የመንፈስ እርጅና አይንካችሁ። ኮተት ቅራቅንቦን አይናችሁ እንዳይመለከቱ የውስጥ አይናችሁን ጌታ ያብራው። ፊት ፊታችሁን እያያችሁ ወደፊት እንድታልፉ፣ ወደፊት እንድትዘረጉ፣ ወደፊት እንድትሄዱ እግዚአብሔር ማስተዋልና ጥበብን ይስጣችሁ። ከዛም በኋላ ይሄውላችሁ ሽቶ እየነገድን እያለን ከወንድሜ ጋር ያቺ ሴትዮ እንደዛ ብላኝ አለፈችና ለትልቅ ሰው ነው የምሰጠው አለችኝ። ለትልቅ ሰው የምትሰጪው ሽቶ ዛሬ እኔ ጋ ይኖራል። እሺ ማን ምን አይነት ሰው ናቸው ስላት፣ ኧረ በአንቺ ስም አይጠሩም አለች። ግራ ገባኝና ምን አይነት ትልቅ ሰው ቢሆን ነው የምታወራኝ ይሄ ሴትዮ አልኩና ንገሪኝ ግድ የለም ስላት ትልቅ አውሊያ ያለባቸው ናቸው። አሀ ነው ድሮ እኔን የሚጫወትብኝ ዛሬ እኔ በካልቾ የምመታው አጋንንት አንቺ ጋርም አለ አልኩ። ስሙ ይባረክ። ድሮ እኔን አንድ ጊዜ ጥፍጥፍ አረገኝና እንደ ሶፍት እንደዚህ ያረገኝና እንደዚህ ተጫውቶብኛል። በእግሩ ሁሉ ረግጦኛል። ዛሬ ግን በናዝሬቱ ኢየሱስ ክርስቶስ ስም አይችልም፣ ስልጣን የለውም። ስልጣን ያለው ትልቅ ስም ባለው በጌታ በኢየሱስ ክርስቶስ ስም ስንጠራ ነው የሚወድቀው። ከዛም በኋላ ያቺ ሴትዮ እንደዛ ስል በቃ ለአንቺ የሚሆን ሽቶ አልኳት። ዛሬ የለም ነገ ነው ያልኳት። አለኝ እኮ ብዙ ሽቶ ይዣለሁ። ያው ምርጥ ሽቶ ከጅቡቲ ነው የሚመጣልኝ። 5 ሳንቲም ሳይኖረኝ ወገኖች መስክሬላቸው፣ ሰዓት ስለሌለኝ ነው፣ መስክሬላቸው ስለ እኔ ሰምተው ጅቡቲ ላሉ ክርስቲያኖች ሄደው መስክረው እንደዚህ እንደዚህ አይነት ሴት ብለው የ3ና የ4 ሺህ ብር ሽቶ እየመጣልኝ በየወሩ፣ እኔ እዚህ እየነገድኩኝ ትርፉን ለራሴ ቤት ኪራዬ ቀለቤ፣ ዋናው ዋናው ለነሱ። የጅቡቲ ሽቶ የፈረንሳይ ሽቶ ነው የምሸጠው። ደግሞ ዝም ብዬ አልሸጥም፣ እየጸለይኩ ነው። ጌታ ስራ እየሰራ ነው። ብር ብቻ አይደለም ምርኮም እያመጣ ነው፣ እየበዘበዘም ነው ደግሞ። ጌታ ስሙ ይባረክ። አሁን ልክ እንደዛ ባርግ ሰዓት ያቺ ሴትዮ ሽቶውን ጠዋት አመጣልሻለሁ አልኩ። ቤት ሄድኩኝና አባ አልኩኝ፣ በቃ አምላክ አንተ ነህ፣ ከአንተ በላይ አምላክ አለ? ሌላ ስጦታ የሚሰጠው ሰው አንተ የፈጠርከው ለምንድን ነው? ይሄም በዓለ አውሊያ የምትለው ከአንተ ይበልጣል ወይ? ስለዚህ አልኩኝ ጌታ ሆይ በዚህ ሽቶ ላይ የአንተ ክንድ ይረፍበት ብዬ ጸልዬ ጠዋት አመጣውና ይሄው አልኳት። ይዛ ሄደች። ድንገት ሌላ ትርፋለሽ ልግዛው አለችኝ። ያልተጸለየ ስለሆነ ይሄን አልሰጣትም አልኩና የለኝም አልቋል፣ አይነቱን ከፈለግሽ ተቀቢውና አልኳት። ይለፋ ለእሷም ለምን አንድ ብቻ እሷ ጋር የሚተላለፍ ጸሎቱ ያ ሁሉም ጋር ይደርስ የለ እንዴ? ተቀቢውና ሽታውን ስለማይጠፋ ሌላ ጊዜ ይሄን ብለሽ ነይ አልኳት። እሺ አለች። ቤቷ ሄደችና ልብሷን ለባበሰች። ምን አለችና ጠንቋይ ቤት ከመሄድ በፊት ሽቶዋን ራሷ ተቀባች። አሁን ሽቶ ስትቀባ ራስ ምታት መጣና እንቅልፍ እንቅልፍ አለና ለጥ። ጠንቋይ ቤት መሄጃ ሰዓት እልፍ። ከእንቅልፍ ሲነሳ ሰዓት አለፈ። ዛሬ ጉዴ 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 አለች። ምን ነው ሲል፣ ምን ነው ሲል፣ አይ ጌታዬ ጋር ሳልሄድ እኮ ሰዓት አለፈ፣ ፍርድ ሰዓት አለፈብኝ፣ ምን ይሻላል አለች። ጎረቤት አማካሪ ደግሞ ታዲያ ምን ችግር አለ ሳለ ምን ትሄዳለሽ? አሁን ቡና ምናምን አፍላና ተለማመን ተባለች። እሺ አለና ቡና አፈላች፣ ሰንደል ለኮሳ፣ ጫት ቀረበ። ቡናው ሲፈላ ሲጠጣ አተላ ሆነባት። ጫቱ ሲቅም መረራት። እንዴ አለች። ዕጣኑ ደግሞ ሲታጨስ ሸተተ፣ አይጣፍጥም። ተቀየረ፣ ድጋሚ መጣ፣ ተቀየረ። እንደ ዛሬ ምን ነው ተለከፍኩኝ? ምን ነው እንደዚህ ያደረገኝ? መሄድ እንቅልፍ ያዘኝ፣ የሚቅመው መረረኝ፣ ማፈላው አተላ ሆነ፣ ማጨሰው አይሸትም፣ ምን ለከፈኝ ስል አጅሬ ያመጣና እኔን ያሳያታል። እንደዚህ አሁን ነቃች። ይሄ ሽቶ ከተቀባው በኋላ ነው ነገር ያላለችና ሽቶ የያዘችና የጎዳና ነጋዴ አንደኛ ህገወጥ ነው፣ ሱቅ የለኝ፣ ሱቅ ነጋዴዎችን በሏት ነው የሚሉኝ። ማን ለምን ንግዳቸውን እየተሻማው ስለሆነ ይሄን ሽቶ አናቷ ላይ ወርውሬ ብሬ ይቀበላሉ። ፖሊስ ለእኔ ነው የሚያግዘው፣ ህገወጥ ናት ብዬ ሰድባለሁ ብላ ሽቶ ይዛ መጣ። ልክ ከመኪና ወረደችና እኔ አጠገብ ስትደርስ ጌታ ደግሞ ዱላውን ቀየረና ምን አደረገው? ሳቅ ከከከከ ማለት ጀመረች። እንዴ ይሄ ሴትዮ ቅድም ሽቶ የገዛ አይደለም ምን ሆና አላልኩ። ምን ሆነሽ ነው እኔ የምትስቂው አለች። እኔ ምን አውቃለሁ አንቺ ልጠይቅ እንጂ አለች። እንዴት እኔ ትጠይቂያለሽ? የሳቅሽ አንቺ ነው እንጂ እኔ ነው እንዳልኩ። አሁን ሲላት ምን አለ? እኔ ምን አውቃለሁ አንቺን እኮ ሊፈነክት ነው የመጣሁት። ምን አጠፋሁ አልኩ። ደነገጥኩ። ሽቶሽ እኮ ተቀብቼ ገብቼ እንደዚህ ሆንኩ። ሃሌሉያ የኔ ጌታ ስላሸነፈ ነው አልኳት። እንዴ አንቺ ጌታ አለሽ አለች። አለኝ። ምን አይነት ነው የአንቺ አምላክ አለች። የኔ አምላክ ይኸውልሽ ሁሉን የሚችል አምላክ ነው አልኳት። እሺ የኔ እናት እንደዚህ ከሆነ መንገድ ዳር ለምን ቁጭ ብለሽ ትነግጃለሽ? ፍርድ ቀንሽ መቼ ነው? የአንቺ ጌታ ይፈርዳል። የኔ ጌታ ሁል ቀን ሰዓቱ የእሱ ነው አልኳት። እንዴ እዚህ ጋር ይፈርዳል ያንቺ አምላክ አለች። አዎ እኔ ጋር አሁን ያለውን ያው እንዴ አንቺን ዛሬ አይደለም አልኳት። አሁን የምትናገሪውን እኮ እየሰማ ነው። ገና ውስጥሽ ያሰብሽው ሁሉ ይናገራል። ፈለገች፣ የለም። ኢየሱስ በመፈለግ ይገኛል እንዴ? አይገኝም። አሁን ፈለጋ ሲያጣ ጊዜ ኧረ እባክሽ አለች። ይሄማ ሊሆን አይችልም አለች። እውነቴን ነው የምልህ፣ እውነት ነው አልኳት። ማን ነው ስሙ ንገሪኝ አለች። እኔ ልስገድላቸው ለአንቺ አምላክ እንደዚህ አይነት ከሆነና ልስገድ ስሙ ኢየሱስ ክርስቶስ ነው አልኳት። ሰደበች ሙልጭ አድርጎ። ሂጅ አንቺ ጴንጤ አለች። ይሄ ከሆነ አለች የአንቺን አምላክ የኔ አምላክ ያሸንፋል አለች። አረ የኔ አምላክ ይገለብጠዋል አልኳት። ስሙ ይባረክ። እኛ በአምላካችን ዛሬ እንወራረዳለን። ለምን ያሸንፋላ? ይገለብጣላ። ቃሉን እኮ የተማመን ሃሌሉያ። እሺ አለችና በይ ልውሰድሽ አለችና ጠንቋይ ቤት ቀጠሮ ሰጠች። መቼ አልኳት። ሳምንት አለች። የቤት ገባውና ጾም ጸሎት ይዤ አባ እንዴት ነው ይመቻል ወይ ጠንቋይ ቤት መሄድ አልኩ። አዎ ሂጂ እኔ እቀድማለሁ አለ። ሃሌሉያ። ሰተት ብሎ የት ሄዳለሁ? ክርስቲያን ጴንጤ ጠንቋይ ቤት። ጌታ ሆይ ጉድ ነው። ገባው። ጥቅምት 19 ነው። በሬ ታርዷል። ጠጅ አለ፣ ጠላ አለ፣ ሁሉ ዝግጅት አለ። ለካ የመናፍስቱ አሰራር ዋናዋ አሩሲ ያለች ፈረቀሳ ናዝሬት ሄደው የሚያውቅ ሰው ያውቃል። እናቴ ሞሚናት የሚሏት ናትና እሷ ድሮ እኔን እንደዚህ ታንቀጠቅጠኝ ነበር። ዛሬ ደግሞ እኔ ወለበይ እያልኩ እንደዚህ በካቸው ሚላት ነው። ስሙ ይባረክ። ኢየሱስ ጌታ ነው። የምን የኑር አህመድ አባት ነው። በናዝሬቱ ኢየሱስ ስም ይገልበጥ። ተገልብጧል። ደግሞ እኮ የለም እኮ የተሸነፈ ነው። እኛ ዝም ብለን ነው የምንፈራው። እየፈራን እኮ ነው እኛ የምንጋብዝ። እሱ እኮ ተሸንፏል። የለም አይችልም፣ ስልጣንም የለው። አሁን ስል ያቺ ሴትዮ ጋር ሄድና ቁጭ አለኝ ጠንቋይ ቤት። ሰው ሁሉ ስጦታ ይሰጣል። እኔ ውስጤ እረር ይላል። ወይኔ ጌታ ሆይ እስከ መቼ ሽሩሩ ትላለህ አንተ? እስከ መቼ ነው ትዕግስት? እስከ መቼ ነው ቁጣ ሩቅ ምሕረት ቅርብ የሆነው? እስከ መቼ ነው? ኧረ ዛሬ ቅርብ አድርገው ቁጣህን ዛሬ ለእኔ ስትል እያልኩ ጮኻለሁ በውስጤ። አሁን ስል ስድስት ሰው ቀረ ከኔ በፊት፣ ከኔ ኋላ ብዙ ሰው አለ። እኔ አፌን በምን ልክፈት? ፍርሃት ይመጣ። ተራዬ ሲደርስ ምን አቀርባለሁ? ባዶ ነው የሄድኩት። ኢየሱስን ይዤ ነው የሄድኩት፣ ግን አላፍርም። ሃሌሉያ። አሁን ስድስት ሰው ሲቀር ግራ ገባኝና ቁጭ ብዬ ኧረ አፌን በምን ልክፈት? ኢየሱስ ያድናል ልበል? አአ ይደበድቡኛል። ኢየሱስ ጌታ ነው? አአ አይችልም። ታዲያ ምን ልበል እያልኩ ከውስጤ ሲጨነቅ ጉንዳን መጣ። እግዚአብሔር በጉንዳን አፍ ይከፍታል። በተለማመዳችሁበት መንገድ እግዚአብሔርን ኢየሱስን አገኛለሁ ብላችሁ አትበሉ። ዛሬ በአዲስ መንገድ ይገለጣል። አዲስ ነው መንገዱ፣ ሁል ጊዜም አዲስ። ይሄ የእኛ አባት በ copyright አያውቅም። ሃሌሉያ ስሙ ይባረክ። የምን የተውሶ ነገር የለም፣ ድግምግሞሽ የለም፣ አዲስ ነው። አሁን ሴትዮ ይዛኝ የሄደችው መሰረት ትባላለች። ሽቶ የገዛችው ጉንዳን ሲበላ ወይ ጉንዳን አለና ልብሷ ላይ አራገፈች። እኔ ጉንዳን አልወድም፣ አምልኮ ውስጥ ብዙ ስራ እሰራለሁ ከጉንዳን ጋር። ጉንዳን ተልኮ መንፈስ ነው፣ አይጥ ምናምን ጉንዳን ብዙ ሌላ ጊዜ እነግራችኋለሁ። ዞር ሲል ይሄ ጀርባዬ ሁሉ ጉንዳን ነው። በኢየሱስም አልኩ፣ ደነገጥኩ። እግዚአብሔር አፌን በጉንዳን ከፈተው። ስሙ ይባረክ። ታዲያ ይሄ ጌታ አያስገርምም? አያስደንቅም? ስራው በጉድ ነው። በጉንዳን ደግሞ አፌን ከፈተ። ብድግ አልኩ፣ ተነሳው። ጉንዳኑ ደግሞ ወዲያው መቆንጠጥ ጀመረ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ማለት ሲጀምር መንፈስ እዛ ጋር ማለት ጀመረ፣ እዚህ ጋር ማለት ጀመረ። እኔ የለም አያውቅም። ሃሌሉያ። እኔ እጅ ጭኖ መጸለይ አያውቅም። ምን ልሁን ግራ ገባኝ። እንደዚህ ብዬ ጉንዳን እየበላኝ ልቀቅ አንተ ማን ነው እላለሁ። ሰው ወንጌላዊ ሲያደርጉ ያየ እንደዚህ እየነከሰ ጉንዳን ልቀቅ አንተ ማን ነው ስል ይናገራል። ደግሞ ተንበርከክ በቃ እና ደግሞ ዛሬና አንተ ደግሞ ማን ነው ልቀቅ በናዝሬቱ ኢየሱስ ስም ይላሉ። ስድስት ሰው አሁን ይህ ስል ሴትዮ ዝም ብላ ታያለች። ሽቶ የገዛች ሴትዮ ጠንቋይዋ ተናደዳ መጋረጃ ገለጠች። ይሄ ሴትዮ አስወጡ፣ እብድ ነው ይሰራሉ።
እንዳትጠጉኝ ነግሬያለሁ። አንድ ሰው እንዳይጠጋኝ አልኩ። ጉድ እንዳይፈላባችሁ ውጪ ምናምን አለኝ። አንዱ ኃይለኛ ነው፣ እዛ የበላ የጠገበ ነው ጎረምሳ። ኢየሱስ ነው ግን ኃይለኛ። ከኔ ጋር ያለ ከሁሉ ይበልጣል። ድፍረቱም ኃይሉም ጉልበቱም ከክርስቶስ ጋር ነው። እንደዚህ ሊመታኝ ሲመጣ ስማ አልኩት፣ እኔም ብትነካኝ እንደ ታምራት ወደ ከርቸሌ ትገባለህ፣ እንዳትጠጋኝ ነገርኩህ። እኔ አምላክ ኃይለኛ ነው አልኩ። እየፈራ ነው እኮ ወደኋላ እየሄድኩ እንደዚህ ስናገር ሴትዮ ተናደደና መጋረጃ እንደዚህ ነው ከፈተችና ቡና ዘነዘና ይዘው እንደዚህ ልትመታ ስትል ፊት ለፊት እንደዚህ እኔን እንደዚህ ሊፈነክት ሴት ሳያት ዝንጀሮ ሆነች። በጌታ በኢየሱስ ብሎ ደነገጥኩና እንደዚህ ስል ወደቀች። ሃሌሉያ ሃሌሉያ! ኧረ ለዚህ አምላክ ጭብጨባ ይገባዋል፣ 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 ይገባዋል። ስሙ ይባረክ። ሴትዮዋ ስትወድቅ ሽቶ የገዛች ሴትዮና ስድስት የወደቁትን ሰዎች ይዤ እኔ ሰባቱን ወደ ቤተ ክርስቲያን፣ እዛ ደግሞ ሲሄዱ መንጫጫት፣ ሌላ መንፈስ እዛ ወጣላቸው። ጌታን ተቀበሉ። ልክ 15 ቀን ሲቀራቸው መጡ። ደወለና ያቺ ሽቶ የገዛች በቃ ኃይለኛ friend ሆነ እኔና ሴትዮ በቃ ወዳጅ ሆነ። ያለ እኔ በስተቀር እንደው ስምሽ ሳይሰማ ድምፅ ሳይሰማ ሲቀር ቅር ቅር ይለኛል አለች። ኢየሱስ ነው እኔ አይደለም አልኳት። እኔ ምን እኔ ሰው ነው ምን ራውዳ ምን ተናገረ ያልተናገረች፣ ኢየሱስ ግን ከውስጥ ያለ ሲናገር እውነት ነው፣ ያሳብዳል። እንደዚህ እንደዚህ መጠጥ ቤት አንድ ሰው ሲገባ ዘንጦ ነው እንደዚህ ኮርት ብሎ ይሄዳል። ሲወጣ ግን ሰክሮ እንደዚህ ነው የሚለው አይደለም እንዴ? ኢየሱስ እኛ ውስጥ ሲገባ እንዴት ነው መንፈስ ቅዱስ የሚያደርጋችሁ? ሃሌሉያ ሃሌሉያ ሃሌሉያ! አይደለም? ኢየሱስ በእያንዳንዳችን ውስጥ ገብቶ ያስክረን ዛሬ። እስኪ ዛሬ ሰክረን አደባባይ ሁሉ ኢየሱስ ኢየሱስ እየሸተትን እንሂድ። ሽታችን፣ ጠረናችን፣ እግራችን፣ እጃችን ኢየሱስ። ሃሌሉያ! ከዚህም በላይ እኮ ኢየሱስ ነው። ኦ ሃሌሉያ! ከዛ ይቺ ሴትዮ አመማትና ተደወለና ከጓደኛ ያቺ መጣችና እባክሽ ራውዳ ዛሬ እባክሽ ነይና ሴትዮ እንጠይቅ አለች። መቼ ዛሬ? ኧረ እኔ ዛሬ አይመቸኝም አልኩና ጸሎት ጀመረ። አሁን ጸሎት ሲጀምር ጌታ ምን አለ? ስራ አለኝ ሂጂ አለ። አሁን ፈራና ሶስት ሰዎች ይዤ ሄድኩ። ከቤተ ክርስቲያን ሶስት ሰው ይዤ ሄድክና ገባሁ። እዛ እንደገባን ልክ በር ላይ ስደርስ በቀደም በምንድን ነው የተገለጠው ጌታ ለእኔ ያወራው? በጉንዳን። ዛሬ ደግሞ ሶስት ወንጌላዎች ጋር ነው አብረን ሄድክ። ያችን ማለች ሴትዮ መሰረት ሽቶ የገዛች ጠንቋያ ተኝታ ከወደቀችበት አልተነሳም እስከ 15 ቀን። ልክ እኔ ስሄድ በር ጋር ስንደርስ ግቢ ሽንት ውጥር አደረገኝ። እንደ ጌታ ሆይ በቀደም በጉንዳን ዛሬ ደግሞ በሽንት ምንድን ነው የምታሳይ? አያችሁ ጌታ እኮ ታምረኛ። አሁን ሽንት ሲይዝ ነው ወደ ቤት መግባት ነው ወይስ ወደ ሽንት ቤት? እናንተ ግቡ ብሎ ሰራተኛ መጣና ሽንት ቤት አሳይ ስል ወደ ሽንት ቤት፣ ሽንት ቤት ጋር ሲሄድ ጠንቋይ ተጠይቆ ነጭ በግ አርደሽ አብያቸው እና እነሱ ላይ ያለው ወደ አንቺ ይመጣል፣ አንቺ ትድናለህ፣ እነሱ ይታመማል፣ ይሞታል ተብሎ አይ ውሸት። ልክ ሽንት ቤት በር ላይ ስገባ እኔ ልሸና ሽንቴ ጠፋ። በጉ ቁጭ ብሏል። አሀ አንተን ላይ ነው ጌታ የላክ ሽንቴን ያመጣኸው አልኩኝና በቃ ሽንት ቤቱን አግኝቻለሁ ሂጂ አልኩ ሰራተኛ። እጄን ጫንኩና እዛ በግ ላይ ጸለይኩ። ገባው ቁጭ በጉ ታረደ። ጥብስ መጣ። ከኔ ጋር የሄዱ ሁለቱ ወንጌላዎች አንድ በላም አሉ፣ አንዱ በላ። ኧረ ተይ ይሄ ነገር አይሆንም አሉ። አይ ግድ የለም ኢየሱስ ጌታ ነው አሉ። እኔ የሰራሁትን አውቃለሁ። እምነት እምነት ኢየሱስ ነው የተጠራው እዛ በግ ላይ። ሸከናው ሴት ቅብርጥሴ ምንጥሴ የዛፉ የገደሉ የወንዙ አይደለም። ኢየሱስ ደምሳሹ ኢየሱስ፣ አሸናፊው ኢየሱስ፣ ኃይለኛው ኢየሱስ፣ ኢየሱስም ነው የተጠራ። ከዛ በኋላ መጣ በላስ። እኔ እንደውም ስጋ አንድ 15 ቀን ሆኖ የነበረ ያልበላ ግጥም አድርጌ ጥብሱን በላው። በደንብ አድርጎ በላና ብታይ ትውከት የለ ብታይ ቁርጠት የለም። ተናደደች። አያችሁ፣ ተናደድና መጣና አንደኛው አጋፋሪ የሚሉ ሰው የመጣና ይናገራል። እነኚህ ሰዎች ምንም አልሆነ፣ ምን እናድርግ አለ። ቡና ይፈላ። አሁን በቡና ደግሞ ሊሰጠን ነው። ኢየሱስ ጌታ ነው። ቡና ስለ ኢየሱስ አይሰራም እንዴ? በጣም ነው የሚሰራው። አሁን ቡና በቃ ቡና ይፈላ ሲባል መስክሪ መስክሪ ይሉኛል። ከኔ ጋር የሄዱ ወንጌላዎች መስክሪ ስለ አንቺ ንገሪያት ምናምን ይሉኛል። ቤቱ ብታዩ በጣም ቆንጆ ቤት ነው። በጣም ነው የሚያምረው። ከዛ ሲሉኝ እኔ እንዴት ነው የምመሰክረው? እንዳልመሰክር ደግሞ ውስጤ አልተነሳሳ፣ መንፈስ ቅዱስ አላገዘኝም። በስጋ ነው እንደሚናገረው ያልኩ ትግል እንደያዝኩኝ ምን ይለኛል መንፈስ ቅዱስ ቡናውን ውቀጪው። እሺ አልኩኝ። መታዘዝ። ጠንቋይ ቤት ደግሞ ቡና ልወቅጥ ነው። መታዘዝ ነው በቃ ስንሰማ ወዲያው መታዘዝ ነው።
እሺ አልኩ። ቡናው ተቆላና ይኸውልሽ ዛሬ አልኳት፣ በዳና ውጭ እንግዲህ አንቺ ቤት ቡና ወቅጥልሻለሁ ዛሬ አልኳት። ድሮ እንዲህ ነበር ብዬ ምስክርነቱ ተጀመረ። ቡናው ቀረበ፣ ዘነዘናው ቀረበ፣ ሙቀጫው ቀረበ። እዚህ ቤት ያለ አጋንንት ተወቀጥ በናዝሬቱ ኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። እዚህ ቤት ያለ አጋንንት ሁሉ እንደዚህ ቡና ታሽ፣ እሽት፣ እሽት፣ ወቀጥ በናዝሬቱ ኢየሱስ ስም ወቀጥ። ቡናው ተፈላ፣ ዳቦ ተቆረሰ። እኛ በጥብስ ሆዳችን ሞልቷል። ቡና እኔ ድሮ በቀን ሰባት ጀበና ኮታዬን ስለጨረስኩ ቡና አልጠጣም። በነገራችን ላይ የዛን ቀን ግን ቡናውን አልጠጣም ካልኩኝ ነገር ነው አልኩኝና ስጧ ተባለ። መጀመሪያ ለእኔ በሚያምር እንደው በቃ ቄንጠኛ በሆነ ሲኒ እኔ ዛሬ ምንም ብታደርጉ ኢየሱስ ቡናውን አሽቶታል ሴጣኑን። ግጥም አድርጌ ጠጣ። እሷ ስትጠጣ ትውከት። በሽተኛ እኔ ነበርኩ፣ እሷ ሆነች። ለእኔ ነበር የተዘጋጀው፣ ለእሷ ሆነ። እግዚአብሔር ዛሬ ሞትን በሞት ይሽራል። ሃሌሉያ! የታሰበብንን ወገኖች። ከዛ በኋላ ቡናውን ስትጠጣ አስታወካት። ልክ እንዳስታወካት ወንጌላዊ ሲጸልዩ መንፈስ ወጣላት። ተያይዘን ቤተክርስቲያን ሄድን። ጌታን ተቀበለች። አሁን አሜሪካን ሀገር አንድ ክርስቲያን ልጅ አላት። ደውላ ነገረችው። ጌታ ስሙ ይባረክ። በቀደም $100 ልኮ ባረከኝ። እግዚአብሔር ይመስገን፣ ስሙ ይባረክ። እናቱ አሁን ቤት ውስጥ ቁጭ ትልና ሰዎች ይመጣሉ። እንደ ድሮ መስሏት በሬን አትዝጉ ክፍት አድርጉ ትላለች። ይገባሉ፣ ይመጣሉ። ሲገቡ ጫማ no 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 ጫማ ታውልቁ ቀርቷል፣ ጫማ ማውለቅ። ሲሰግዱ አአ ለእኔ አይሰገድም ለክርስቶስ ነው ማለት ጀመረች። ጠንቋይ ቤት ክርስቶስ ይሰበካል። ሃሌሉያ! አውሊያ ቤት ክርስቶስ ይነገራል። ወንጌል ይሰበካል። አጋንንት በሰውየው ሁሉ ይሰባበራል። ስሙ ይባረክ። አሶሳ ደርሼ ስመጣ ለአገልግሎት ተጋብዤ አመመኝና ተኛሁኝ። ሰዎች ጠየቀችና ቤቴን በስልክ ተገናኘንና ወንድሜ ይዟት መጣ። ስትገባ ፍራሽ ነው። እኔ አልጋ አልነበረኝም። ሰሞኑን ነው የተገዛልኝ አልጋ። ስሙ ይባረክ። አሁን የ2000 ብር አልጋ ላይ ነው ቅብር ብዬ የምተኛው። ኢየሱስ አላ።